Sorry, it's not personal፣ አላቅህም። Just እጅጋየውን በጣም ስለምጠላት ልበቀላት ነው።
Me too.
ነበር። It's not you፣ አንተ አይደለም ችግር ያለብህ፣ ከችግር ጋር ነበር ሄደህ ተጣብቀህ የተቸገርከው። አሁን ከችግሩ ጋር ተላቀሃል። በቃ it's not personal። I'm so sorry፣ በጣም ይቅርታ። አንተን እህትህን ወንድምህንም ይቅርታ፣ አላቃችሁ እና ይቅርታ ለማለት ነው።
Yeah.
አመሰግናለሁ። እኔም ይቅርታ ተቀብያለሁ። ልጅ በቃ ይሄ ነው የሰው ልጅ የሚያስፈልገው። በይቅርታ መተላለፍ ነው ያለብን። የይቅርታ ዘመን መሆን መቻል አለበት። ልናደግ የምንችለው ይቅር ስንባባል ነው እንጂ እኔ አንቺን ለመጣል አንዱ አንዱን ለመጣል የምንሄደው ርቀት ልፋት ነው፣ ድካም ነው። ይኸው ስንት ዓመት ሆነ አንዱን ለመጣል ስንሄድ፣ አንዱን ለማውደቅ አይቻልም። የሚያወድቀው እግዚአብሔር ነው፣ የሚያነሳው እግዚአብሔር ነው። ስለዚህ ሰውን ሰውን ለመጣል የፈለገ ጥግ ቢያስብ አይችልም። ምክንያቱም በቃ የሚያነሳው ራሱን የቻለ ኃይል አለ። ስለዚህ ልዕልቴን ይቅርታሽን ተቀብያለሁ። እኔም ካጠፋው ይቅርታ ጠይቄያለሁ። Yeah፣ አመሰግናለሁ ይቅርታ ስለተባባል እና guys እዚህ ጋር ሁላችሁም ያላችሁት
ያ በቃ አያሌው ከሁሉም ጉድ ይዘው የእናንተን ጉድ ብለው አውርተዋል። Normal ነው። በቃ ይቅር በላቸው። የእነሱን ጉድ ደግሞ እያወጣን እኛ እንሰድባቸዋለን። ችግር የለውም። ገቢ
መሰዳደባችን ይቀጥላሉ ወይ መድኃኒዓለም።
ይኸውልህ ጃፒ።
ክርስቲናስ ምን ትያለሽ? ክርስቲና queen።
ክርስቲና እስኪ የምትይው ነገር ካለ።
የለችም።
ከባድ ሚዛን ላይ ያለ እኮ ለወሬ የሚመች ለነ ሊያ ዩቲዩብ የሚመች ስንት አጀንዳ ያለው ነገር ትታ ሊያ አንተ ላይ ዘፋለች። እና ይችኛዋ ነች የምትጠቅምሽ። ያዣት ይችን በደንብ።
ቀላል በቃ እኮ እኔ እኮ ከሆዴ ጋር ያለንን ጨረስን እኮ። ሆዴን እንዴት አወራሹ ብለው ዱላ የሰነዘራችሁ ሁሉ እኔና ሆዴ ካሁን በኋላ ላይ ብሌም ስገባ አብረን ነን ሆዴ።
በቃ ቤተሰብ በዚህ አጋጣሚ መናገር የምፈልገው ያው ከተዋወቅንበት ጊዜ ጀምሮ መጀመሪያ እንኳን ስንገናኝ ሊሾ ምንድን ነው ያልኩሽ? በቃ ስለ ማንኛውም ሰው information እንደማልሰጥሽ ነው የነገርኩሽ። Just እኔና አንቺ መታረቅ አዎ፣ እኔና አንቺ መታረቅ ስላለብን ነው እንጂ ከሌን አሳልፌ ሰጥቼ ከሌን ለማውረድ ከሌን ለማሰደብ አይደለም ከአንቺ ጋር እርቅ የፈጠርኩት።
ወይ ጌታ ነው ጌታን አዎ፣ ልጄ በጭራሽ ልጄን አላልክም።
አመሰግናለሁ። ስለዚህ አዎ፣ ስለዚህ የዛን ቀን እንኳን
ከአንደበት ምንም አልወጣም። የሚረዳ ይረዳል። ብሽሽቅ እኔ እኮ ብሽሽቅ ስለሆነ መበሻሸቁ ነው እንጂ ሀቅ ለመናገር እኔ እስከማውቀው ድረስ ሆዴ ከኔ ጋር ሲያወራ ስለነበረች ex ምንም አይነት መጥፎ ነገርም ምንም አይነት ወሬም አላወራም። ግን ከኔ ጋር ብሽሽቅ ላይ ናት። አበሽቃታለሁ ባገኘሁት አጋጣሚ መብሸቅ ስላለባት በቃ እኔ ራሴን ነገር ነው የተጠቀምኩት። አንተ ግን ከአንደበትህ ምንም አልወጣም፣ ምንም አልተናገርክም፣ ማብራራትም አይጠበቅብህም። እኔ ግን የምነግርህ በዚህ አጋጣሚ ሚዲያ ላይ ስትገባ በቃ በዚህ ጉዳይ አታውራ። በቃ ፋይሉን ዝጋው፣ ignore፣ በቃ ignore። ሲጠይቁክ አትመልስ፣ ከኔ ጭምር ማለት ነው። የእውነት ነው የምልህ።
ሊያ እኔም የጠየቅኩት ለዛ ነው። አየሽ፣ ይሄን ነገር አብራርተ አብራርተ እንድትናገር ነው። ባሻ የስራ ሰው ነው፣ ጓደኛዬ ነው። እኔም የማውቀው ሲሰራ ነው። የራሱ የሆነ ሙያ ያለው አይደለም። ጀርመንን የትኛውንም ዓለም ሄዶ ማስዋብ ይችላል። ማናችሁንም በቃ የራሱ የሆነ ሙያ ያለው ይሄን ነገር ራስ እንድትገልጽ ነው። ገባ? እኔን ከምትጠይቀኝ አንተ እንድታንጸባርቅላቸው ነው ጥያቄ ያቀረብኩልህ ባሻ።
እሺ አመሰግናለሁ ጃፒ። Yeah ልክ ነህ። እኔም አሁን ቢሆን ማለት የምፈልገው ነውረኛ ሰው አይደለሁም፣ ባለጌም አይደለሁም። እግዚአብሔርን እፈራለሁ። ሰው እግዚአብሔር የሚፈራ ደግሞ አንዱን ከፍ አድርጎ አንዱን ዝቅ አያደርግም። ሰው ሁሉ እኩል ነው ለእኔ። በእኔ ሊያሾም ሁላችሁም ለእኔ እኩል ናችሁ። ምናልባት እንደ famous ነታችን ደረጃችን ሊለያይ ይችላል እንጂ በሰውነት እኩል ናችሁ ብዬ ነው የማስበው። ስለዚህ እኔ ማንንም ሰው አሁንም ቢሆን ክፉ ነገር የምናገር ሰው አይደለሁም። ክፉ ነገርም ለመናገርም አልፈልግም። እግዚአብሔር እስከሚያውቀው ድረስ። ማድረግ የምፈልገው ግን እኔ በራሴ ምንድን ነው፣ ሰዎች ሰድበውኛል፣ okay፣ ያንን ተጠቅሜ ራሴን ወደ ስራ ወደ ቢዝነስ እንዴት ነው የምቀይርበት፣ ራሴን እንዴት ነው የማስተዋውቅበት ነው የኔ ትልቁ ዓላማና ፍላጎት እንጂ ሰዎች ሰድበውኛል ብዬ ለእነሱ መልስ ሰጥቼ ከዛ በኋላ ደግሞ መነገጃ ወደ ቢዝነስ መስሪያ መሆን አልፈልግም። So እውነት ለመናገር ማለት ነው ለእኔ መጥፎ ሰው አይደለችም። ከኔ ጋር በነበረችበት ሰዓት አሁንም ቢሆን መጥፎ ሰው አይደለችም። ከሌላ ሰዎች ጋር ግን ያላትን contact እኔ ከራሳቸው ጋር የጨርሱ፣ እኔ አይመለከተኝም። So እኔ መናገር የምፈልገው ጥሩ ነገር አሳልፈናል፣ ተለያይተናል፣ ተለያይተናል። በቃ እዚህ ጋር አልቋል። ከዚህ በኋላ ላለው ነገር ግን ያው ራሳቸው ከፍ አድርገው ስሜን ካመጡት እዚህ ላይ እኔ ደግሞ ወደ ስራ መጠቀም መቀየር አለብኝ። So የምሰራውን ነገር ማንጸባረቅ አለብኝ፣ ራሴን ማስተዋወቅ አለብኝ። በዛ መንገድ ነው ራሴን ያየሁት እንጂ እኔ ፂቤት የመጀመሪያ ቀን ሊያሾን ሳገኛት ከሊያሾ ጋር ተነጋግረን ስለተግባባን ያ ተጨዋወትን። So እዛ ጋር መጨዋወቴ ከሌን አሳድጋለሁ ከሌን አስከፋለሁ ብዬ አስቤ አይደለም። ሁለተኛ ነገር ደግሞ ተሳደቡ እንጂ አልተሳደብኩም። So ትላንትና ሊያን አግኝቻት መጥፎ ነገር ያልተናገርኩ፣ ከዛ በፊትም አግኝቻት መጥፎ ነገር ያልተናገርኩ ሰውዬ ያ ራሴ ነኝ እኮ ሊያን ራሴ ላገኝሽ ብዬ ስልክ contact አድርጌ ይቅርታ ይጠየቋት። ይሄ ምንም የማፍርበት ነገር አይደለም። So እኔ ከሁሉም ሰው ጋር ከፍሬ ጋርም ታርቄያለሁ፣ ከሌላም ሰዎች ጋር ታርቄያለሁ። ገብቶሻል? ሰዎች ታርቀው በሰላም ይኑሩ ብዬ የማስብ ሰው ነኝ። የሚሰድቡኝ የሚጠሉኝ ካሉ ይመቻቸው፣ በዛው go ahead ይቀጥሉበት። እኔ ግን ከዚህ በኋላ ስለ ከሌ መጥፎ ነገር ያወራል ብለው ወይ ደግሞ ሰው ይሳደባል ብሎ የሚጠብቁ ሰዎች ካሉ እኔ እንደዚህ አይነት ባህሪም የለኝም፣ ማንነቴም አይደለም። ጃፒ እስከምታውቀኝ ድረስ ሰራተኛ ነኝ። እግዚአብሔር የሰጠኝ የራሴ መክሊት አለ፣ በዛ ሰራለሁ። እግዚአብሔር እናመሰግናለሁ። እሱም ብቻ ነው የማውቀው፣ ሌላ የማውቀው ነገር የለም።
ለዛ ነው ያከበርኩክ። አንዴ ላቋርጥና ለዛ ነው ያከበርኩክ። ማለት በጣም ዘልፌ ያለው፣ በጣም ተናግሬ ያለው፣ ሳላቅክ፣ ምንም ሳላቅክ የተነገሩኝን ሁሉ አምጥቼ ወደ ሚዲያ ለቅቅ ያለው፣ አስቀይሜ ያለው። ያ ደግሞ የስራው ባህሪ ነው፣ ካለው ብሽሽቅ ካለው ስድድብ ነው እንጂ ያ real ማንነት የሆኑ አይደለም። So ይቅርታ ማለት አንተ እኔ ነኝ ያስቀየምኩ ብዬ አስባለሁ።
ይገባኛል፣ ይገባኛል።
እኔ ነኝ በጣም ስናገር የነበረው። So ስልክሽን ስትለኝ እመቤቴን ነው የምልህ፣ እንደ ይሄ ልጅ ምን አስቦ ነው ያልነው የነበር ነግሬ ያለው። ከዛም በይቅርታ በቃ እኔ ይቅርታ ለመባባል ነው የምፈልገው ስትል ውስጤ ነው የገባው። በቃ ይሄ ልጅ በቃ እንደዚህ ነው፣ የሰው ልጅ ይጣላል፣ ይቅርታ ከተባባለ ነገሮችን ትረሳለህ። በቃ በይቅርታ ዘጋ ነው። እዚህ ጋር ሌላ የማወራቸው ነገሮች የስራው ባህሪ ነው፣ ካለን ከእሷ ጋር ካለን ነገር ነው እንጂ እኔ እናንተ ታውቀዋለህ ሆዴ የነበረውን ነገር መሆን ያለበት ደረጃ ድረስ እኔ ሂጃለሁ፣ ማለት ያለብኝን ሁሉ ብያለሁ።
ይገባኛል። አዎ አውቃለሁ።
So እዚህ ጋር በአንተ ስለአንተ ከሆነ እኔ አስቀይሜ ያለው በህዝብ ፊትም ነው ይቅርታ ብዬ የምጠይቀው። በቃ አዎ ተሳድቤያለሁ። ምክንያቱም በተሰጠኝ ልክ፣ በተባልኩት ልክ፣ ባየሁት ልክ አስቀይሜ ያለሁ። ይቅርታዬን ደግሞ ስለተቀበልከኝ ደስ ይለኛል።
ትክክል። እውነቴን ነው የምልሽ። እኔ በመጣው አዲስ አበባ የመጣው ሰዓት ጃፒ ካስታወስ እንጦጦ ኪዳነ ምሕረት ተገናኝተናል። የመጀመሪያ ቀን
ያ ማለት ተገናኝተናል።
የዓመቷ ያው ተገናኝተናል። አብረን ነው የምንኖረው እዚህ፣ እዛ ተገናኘን እና እኔ የመጣሁት ትልቁ ዓላማ እኔ ከ17 ዓመት በኋላ ነው ወደ አዲስ አበባ የሄድኩት። ግን ምንድን ነው ትልቁ ነገር፣ አንደኛ በጣም መወዳት ማከብራት ያለች እሷ ናፍቃኝ ነው የሄደችው። ሁለተኛ ነገር ግን እኔ ከሰዎች ጋር አይደለም contact ኤ ማለት ጥላቻዬ፣ እግዚአብሔርን አስቀይሜዋለሁ ብዬ ነው ወደ ቤተክርስቲያን የሄድኩት። ታምሜ አይደለም፣ ፈውስ ፈልጌ ነው። ምክንያቱም ሰውን አስቀይሜያለሁ ብቻ ሳይሆን ፈጣሪን አስቀይሜያለሁ። በቃ ብዙ ነገሮች እኔ አምላኬ ከጎኔ እንደሆነ ነው የማምነው። ቤተሰቦቼም በዛ መንገድ ስለሚሄዱ እኔም ደግሞ ጋጦ ወጥ የሆንኩ ሰው አይደለሁም፣ ስነ ስርዓት አለኝ እና ፈጣሪን ይቅርታ ለመጠየቅ ነው ሄጄ እዛ ጸበል የተጠመቅኩት። እግዚአብሔርም እንደፈቀደው የኪዳነ ምሕረት ቀን በዕለቷ ቀን ገባው፣ በዕለቷ ቀን ተጠመቅኩ። ሲጨርስም በዕለቷ ቀን የጨረስኩትና መወዳት ማርያም ራሷ አጥምቃኝ ራሷ ፈውሳኝ ተመልሻለሁ። So እኔ ሄድኩት ለዝናና አይደለም። እዚህ መዝናናት በጣም የምችል ልጅ ነኝ፣ አይደለም ኢትዮጵያ ምናምን ነገር እና እኔ ትልቁ ዓላማ የነበረው ፈጣሪን አስቀይሜያለሁና ፈጣሪን ይቅርታ ልጠይቅ ነበር የሄድኩት። በዛው ደግሞ ያሉ አካባቢዎች ሰዎች ደግሞ ለምን ጠይቅ ደውዬ ይቅርታ አልባባልም። ምክንያቱም የመጣሁበትም ዓላማ ከእግዚአብሔርም ደግሞ የእግዚአብሔር አምሳል ስለሆኑ ሰዎች ከሰዎች ጋር መታረቅ አለብኝ ብዬ ነው እንጂ ብዙ ሰው ብዙ ነገር ብሎኛ ቃል ያ እኔ መብታቸው ነው ማለትም መባልም ነበረብኝ በሰዓቱ። ምክንያቱም እኔም የምናገራቸው ነገሮች ስለነበሩ በስራው ላይ ማለት ነው። ስለዚህ ስራው አላዋጣንም፣ ስራውን ዘግተነዋል። አሁን ደግሞ ራሴን ደብቄ ዝም ብዬ ካሳንቺስ በሚለው ስገባ ነው አውጥተው ያሰጡኝ። So ይሄም ምክንያት አለው እግዚአብሔር። እኔ ራሴን ደብቄ ነበረ የምኖረው፣ ምክንያት አለው እግዚአብሔር። ሁሉም ክብር የሚወስድልኝ ለእኔ እግዚአብሔር ነው። እውነት ለመናገር ነው የምፈልገው። አውቅ ፈልጌም አይደለም ሰው እንዲያውቀኝ ያደረኩት፣ ሳልፈልገው ነው። ግን ተሰድቤም ቢሆን ብታወቅ እኔ ደስ ነው የሚለኝ። ምክንያቱም ሰዎች ብዙ ይለፋሉ ለሆነ ነገር ለመድረስ እና ይሄንንም ትንሿን ጭላንጭሏን እድል ካገኘው ስራዬን አስተዋውቅበታለሁ ብዬ አስባለሁ እንጂ ትላንትና ጥሩ ያደረገልኝን ሰው ዛሬ መጥቼ እዚህ ጋር አሰጠዋለሁ ብዬ አላስብም። የፈለገ ብዙ ወንጀልም እየሰራ ባይም አሳልፌ አልሰጥም። እሱን የሚከሰው ፈጣሪ ይክሰሰው። ምክንያቱም ሰውን አሳልፎ መስጠት በታሪክ ካሳንቺስ ተወልዶ ያደገ ማለት ነው ሄዶ ምስክር ሆኖ አያውቅም ፖሊስ ጣቢያ። ጃፒ ታውቃለህ፣ እኔ እንደዚህ አይነትም ባህሪም የለብኝም። በቃ ስኖር መኖር ብቻ ነው ያለኝን ማካፈል፣ የተቸገረ ሰው ካለ አግዛለሁ። እንደዛ እንደዛ ነገር ነው እና እስከ ዛሬም የተባለው homeless አይደለሁም፣ ሆኜ የማላቅም፣ እግዚአብሔር የተመሰገነ ይሁን። ሰራተኛ ነኝ። እኔ በሳምንት ውስጥ ጥሩ ገቢ ያለኝ ሰው ነኝ። አንድ ስራ ከጨረስኩ ጥሩ ብር አለኝ እጄ ላይ። So እግዚአብሔርን አመሰግናለሁ። ቤተሰቤን አግዛለሁ። ራሴን ደግሞ survive አድርጌ የኖርኩ ነው ያለሁት እና guys እዚህ ጋር 700 800 ሰዎች አላችሁ። አሁንም ቢሆን ለእኔ መልካም ሰው ነች። ጥሩ ነገር አድርጋልኛለች። በጣም አድርጋልኛለች ጥሩ ነገር። ምክንያቱም ብዙ ሰዎች ጥሩ ነገር ሲደረግላቸው አልተደረግልም ብለው የሚያወሩ ሰዎች አሉ። ለእኔ ጥሩ ነገር አድርጋልኛለች። So እግዚአብሔር ይስጣት። ግን ምንድን ነው ከዚህ በኋላ ግን ይብቃ። ምክንያቱም አንዳንድ ሰው መጥፎ ነገር አድርጌ ከሆነ ያው በመረጃ እና በማስረጃ አውጥቶ እንደነ አሜሪካ እንዳሉት ምናምን እንደነ ቢኒያም እንደ ባለጌዎቹ ያስጡኝ ችግር አለብኝ ከሆነ። እኔ ግን በማንነቴ በሃይማኖቴ በማተቤ የምኖር ስለሆንኩ እኔ እንደዚህ መጥፎ ነገር አለብኝ ብዬ አላስብም እና ሁልጊዜም የማስበው መልካም ነገር ለማሰብ መልካም ነገር ለመስራት ነው የምፈልገው። እና guys እዚህ ጋር ያላችሁ support አድርጉኝ፣ ስራዬን ለማስተዋወቅ ብዙ ሰው እንዲያይልኝ share አድርጉልኝ። በቅርብ ቀን ለጥፋሉ የሰራኋቸውን ስራዎች፣ አዲስም ስራዎች ሲይዝ after እና before ምናምን ብዬ ሁሉንም አሳያችኋለሁ። So በዛ እንድታግዙኝ እፈልጋለሁ። ከዛ በተረፈ ግን ሊያሾ በጣም ነው ማከብርሽ። ይገባኛል። ይሄ አንቺ ቢዝነስ ውስጥ አንድ ገብቻለሁ። አንቺ ሶስተኛ ወገን ነበርሽ ከኛ ቢዝነስ ጋር። ሲስ ገብታ ነበር፣ አልቻለችም። ቢዝነሱን ወጣች፣ እሷ ከጨዋታው ወጣች። So ማንም ሰው እዛ ቢዝነስ ውስጥ መቀላቀል ይችል ነበረ። ተቀላቅለሽም አንቺም ቢዝነስ ሰርተሻል፣ እኛም ቢዝነስ ሰርተናል። የተገናኘነውም ለገንዘብ ነው። አስተምረውኛል። ምክንያቱም ሰዎች ምን አሉኝ፣ በቃ ይሄ ቢዝነስ ነው እንደዚህ በቃ በስነስርዓት እንደዚህ ማለት አለበት፣ እንደዚህ መሆና እንደዛ ተነጋግረን ያደረግነው ነገር ነው። So ለዛ ነው እኔ ሰውን ጎድቻለሁ፣ ሰውን አስቀይሜያለሁ። እኔ ሰው ካስቀየመኝ በላይ እኔ አስቀይሜያለሁ ብዬ ስላሰብኩ ነው እሷ ጋርም ደውዬ ይቅርታ የጠየኳትና ትናንትናም ከፍሬ ጋር ተጣርቀናል። ፍሬም እዚህ ሀገር ላይ ጃፒ ታውቃለህ፣ በደንብ የምታውቀኝ ልጅ ነች። So ብዙ ሰዎች ሊናገሩ ይችላሉ ስለ እኔ፣ ግን እኔ ማንነቴ ይሄ አይደለም። ማንነቴ ያው እንደምታውቁት ነው። ስለዚህ ካላወቃችሁኝ እኔ ከዚህ በኋላ በስራዬና በጥሩ ዲሲፕሊን ነው መምጣት የምፈልገው። ሰዎችን በመሳደብ አይደለም። የሚሰድቡኝ ካለ ችግር የለውም እቀበላለሁ። ስድብ አይለጠፍም። ግን ማስተዋልን ይስጣቸው ሰዎች። ምክንያቱም ሰዎች አስተውለው ሲናገሩ ደስ ይላል፣ ወይ ደግሞ ጥፋተኛ ወይ ደግሞ ማስረጃ ምናምን ሲኖርሽ ደስ ይላል። እና እኔ እግዚአብሔር እስከሚያውቀው ድረስ እንደዚህ ወጣ ያልኩ ማበሻም አይደለሁም። በጣም እግዚአብሔርን እፈራለሁ። እውነቴን ነው የምልሽ። በጣም ጸሎተኛ ነኝ። በጣም እግዚአብሔርን አከብራለሁ። በጣም እግዚአብሔርን እፈራለሁ። So ሰዎች ላይ መድረስ የምፈልግ ሰው አይደለሁም። እና ያው ሰዎች ደግሞ ሰዎች ጋር ካደረሱሽ ያንን ነገር ወደ ስራ ልጠቀምበት ስላሰብኩ ነው አሁንም live ላይ መጣሁት እንጂ ደረጃዬም አይደለም ከነ ሊያሾ ጋር ቁጭ ብዬ የእነሱን follower የእነሱን አቅም የእነሱን ደረጃ ሳየው እኔ በጣም በጣም ትንሽ ነኝ፣ ምንም ቦታ የሌለኝ ሰው ነኝ። እና አጋጣሚዎች አቃጣሪዎች ሆነው ሰዎችን አስተዋውቀውኛል። So እነዚህን ሰዎች ደግሞ በመልካም ነገር ነው መቀየር ያለብኝ እንጂ ሊያ እኔን ይሄን ያህል የሚጎዳ ነገር አላደረገችም፣ እኔም ደግሞ ያን ያህል አላደረኩም። ስለዚህ ከእሷ ጋር ብታረቅ ምንም እንዳይገርማችሁ። ልዕልቲም እኮ ቁጭ ብላ እኮ ስትሰድበኝ የነበረች ሰው እኮ ነች። Even እንኳን የወንድሜን ጠላቶች እሱን ማግኘት ስላልቻሉ በሱ ተመርኩዘው እኔንም ለመናገር የፈለጉ ሰዎች
የሚያውቀው እመቤቴን ከእኔም ጋር የመጀመሪያ ቀን ስታወራ እግዚአብሔርን ከአንደበተ አንድ መጥፎ ቃል አልወጣም።
Never. እውነት ነው።
እሷ ምናልባት ከኔ ጋር ሰዎች አሁን የሚያስቡት ከኔ ጋር ስላወራ ምናምን ብላ ብላ መጥፎ ነገር never፣ እንደዚህ አይነትም ነገርም አላወራንም። በቃ ስለ ራሳችን ይቅርታ ይቅርታ ነው የተባባልነው። ነገም ከነገ ወዲያም የእኛ ህዝብ ትንሽ ነገር ነው የሚበቃው። በሄድክበት በቃ የእሷን ነገር በመጥፎ ነገር ቢጽፉ እንኳን እንዳትመልስ። ጥሩ ነገር ጥሩ ነገር ጥሩ አብራት አሳልፈሃል፣ አብራቱናል፣ አለቀ። ፋይልን ዝጋ። አሁን ስለ ስራ ብቻ ነው ማውራት ያለብህ።
እጅግ በጣም by the way ሊያሹ ሊያሹ እግዚአብሔር ምስክሬ ነው የምልሽ። ለእኔ እጅግ በጣም ጥሩ ሰው ነች። እውነት ለመናገር ነው የምልሽ፣ እጅግ በጣም ጥሩ ሰው ነች ለእኔ። ለሌላ ሰው አላውቅም፣ ለእኔ ግን መልካም ሰው ነች። So እሷ ስለሰደበችኝና ምናምን አይገባትም እኔ መልስሼ እሷን መስደብ።
በቃ ስራ አገናኘን፣ ስራ ለያየን። በቃ ይሄን ብቻ ነው እኔ ማለት ፈልገው እንጂ ከእሷ ጋር በነበረን ነገር ላይ አንድ ቀን አስቀይማኝ አታውቅም። ብታስቀይመኝም ደግሞ ያው ራሳችን ፈተነዋል። ከዛ በተረፈ ግን ሚዲያ ላይ ወጥቼ ስሟን ማጥላላት፣ ስሟን ማቆሸሽ የምችልም ልጅ አይደለሁም። አቅሜም አይፈቅድም እሷን እንደዚህ ለመናገር፣ ገባሽ? ማንም አይደለሁም እኔ። ስለዚህ ይመስላችኋል ከአንቺ ጋር ስላወራው ሰው ከተናደደ እኔ አይመለከተኝም።
እኔም by the way ማብራሪያ የሰጧቸው ለዚህ ነው። ከእኔ ጋር ያወራው እሷን ለመጉዳት አንተን ተጠቅሜ ገለመሌ ምናምን መስሏቸዋል። ማለት አንዳንድ እቃ የሆኑ ሰዎች አሉ፣ ትናንሽ ሰዎች አሉ።
እንደዛ አይደለም።
ገቤ ግን አሁን አንተም ሆንክ እኮ ሊያ የራሳችሁ ችግር ነበራችሁ። የራሳችሁን ችግር ራሳችሁ ፈታችሁ። ከሌላ ሰው ጋር የሚያገናኛችሁ ጉዳይ የለም። አሁን ከእሷ ጋር ስለታረክ ወይ ደግሞ ከእኔ ጋር ስለተጣላ፣ ከሌላ ሰው ጋር ስለተጣላ፣ እዚህ ጋር ካሉ ጋር ተጣላ፣ በሌላ ሰው ህይወት ላይ የሚያመጣው እድገትም ውድቀትም የለም። ገባ? ሁሉም የየራሱን ይኖራል። ሊያና እሷ የሚጣሉበት መንገድ ይኖራል። ሲስማሙ እኮ ተስማምተው ደግሞ አብረው game ይጫወታሉ። ገባ? ይሄ የሚዲያ life ነው። ብዙ ጊዜ ተጣልተዋል፣ ብዙ ጊዜ ታርቀዋል። አንተ ርዕስ ልትሆን አይገባም። እኔ አንተን ስለማቅ ብቻ ነው መጥቼ የማወራው። ገባ ገቤ? የራስን mood ብቻ አራምድ፣ አትናገራት። እሷ መናገር ካለባት ሁላችንም እናቃታለን፣ እናረክሳታለን፣ ሌሎቻችን ማለት ነው። አንተ ግን ስለተገናኘ ስለተነካካ ብቻ እንደዚህ አይነት ያሳለፍከውን life እዚህ ጋር ወጥተህ መነጋገር ትንሽ ስለሚደብር ራስን ጠብቀህ የራስን mood በቃ በራስን mood አራምድ። ሌላው ደግሞ ተለጥፎ እዚህ ምር ሽንታም ሸለፈታም ስለማንተዋወቅ በአካል ሌላ ሰው ብዙ ያወራል፣ እዚህ እናወራለን ሁላችንም ስለማንተዋወቅ ሸለፈታም ቁጭ ብሎ ስለ አንተ ሊያወራ ማንም ሰው የራሱ የሆነ ህይወት አለው። ገቢ አንተ ግን ማንንም አትስማ። አንተ የመጣበትን ዓላማ ይዘህ ሰዎች okay ከፈለጉ ሀሳብህን ማንነትህን የሚረዱ ከሆነ follow ያርጉ፣ ስራን ስራ ገቤ። ሊያም ደግሞ መጥፎ ሰው አይደለችም። የራሷ እንጀራ ነው፣ እንጀሯን እያበሰለች ነው።
እጅግ በጣም ትክክል። Yeah፣ እኔም እንደዛ ነው የማስበው brother።
እዚህ ውስጥ ብዙዎቻችሁ ያልተረዳችሁት ነገር አለ። Like እኔ አሁን አንዳንዶቻችሁ ምንድን ነው የምትሉት? አንቺ በእነሱ ህይወት ገብተሽ አንዱ እንደዚህ ምናምን እያላችሁ comment የምሰጡ ጅሎች ማለት ነው። ሲጀመር ሆዴ አዲስ አበባ ሲመጣ ሆዴ ለምን አትነግራቸውም? እኔ ነኝ target አድርጌ ምናምን የጻፍክ አንተ አይደለ ሊያ አዲስ አበባ
No, ራሴ ነኝ እንዳገኝሽ የፈለኩት።
አዎ፣ ሊቾ እንገናኝ አዲስ አበባ መጥቻለሁ ያለኝ ራሱ ነው። ከዛም በኋላ ስልኬን ላኩለት፣ ተደዋወልን። በቃ መገናኘትም ማውራትም ያለብንን አወራን፣ አለቀ። ሌላ ምንም ነገር እናንተ እንደምታስቡት እኔ እሷን በእንደዚህ ምናምን አዎ አናድጃታለሁ። የአራዳ ልጅ በንግግር ያበሽቃል፣ አብሽቄያታለሁ። የምፈልገው እንድትበሽቅ ነው፣ አብሽቄያታለሁ። ተሳክቶልኛል። በተቀረ ግን እሷን target አድርጌ እሷን እንትን ለማለት አይደለም። ስለመሰላችሁ ነው ብዙዎቻችሁ በእንደዚህ ለእሷ አይደለም ይሄን የማብራራው። በነገራችን ላይ ለምታከብሩኝ ሰዎች፣ ለምትወዱኝ ሰዎች ነው።
ትክክል። እውነት ነው፣ እውነት ነው። አመሰግናለሁ።
ለእሷ አይደለም። ይሄን እውነት ነው የምነግራችሁ።
ይገባኛል።
እግዚአብሔርን በቃ ማለት የእኔን personality like በእንደዚህ አይነት ወይ ምናምን ወንድ ምናምን ኩሽ ኩሽ እንደዚህ አይነትም ሴት አይደለሁም። እንደዚህ አይነትም ማንነት የለኝም። በቃ ማናደድ ባለብኝ ወይ ግን እሷን አብሽቂያት። ትላንት እንኳን እሷ እንደዛ ጽያፊ ቃል እየሰደበችኝ እኔ ስስቅ ነበረ። ባለጌ መሆን ግን አቅቶኝ አይደለም። መብቷ ነው። ስሜቷን የገለጸችው እረዳታለሁ። ስላናደድኳት ነው። ግን እናንተ አንዳንድ ሰዎች መታችሁ በቃ comment ላይ የሰው ልጅ ይጣላል። እኔ ስለ እኔ አይደለም ስለ ሁለቱ ግን በቃ ተጣሉ፣ በቃ ተለያዩ፣ አለቀ። ምንድን ነው ያን ያህል እንደዚህ ማንቧቸር? ምንም ሳይናገር ይሄ ልጅ ወጥቶ ሳይሳደብ
እቺ ቋንቋ በጣም ትመቸኝ። ማንቧቸር ብትያት ቃል በጣም ነው የምትመቸኝ። By the way ማለት ነው።
እግዚአብሔር ሰድበህ እንኳን ተናግረህ ቢሆን ተሳድቦ ነው ትላለህ።
እውነትሽን ነው።
ምንም ሳታረግ በቃ ከእሷ ጋር ስለነበርክ ብቻ ከእኔ ጋር ስላወራ ሌላ ነገር እንደዚህ የምታስቡ ሰዎች ተሳስታችኋል። እኔ የልጅ እናት ነኝ። እንደዚህ አይነት ነገር የምቀብጥም ሴት አይደለሁም። ክብሬን የምወድ ሰው ነኝ። ምንም ቢሆን ደግሞ አስተዳደጌም እንደዚህ አይደለም። ይህን ማወቅ አለባችሁ። ሚዲያ ላይ ሁሉም ቢዝነሱን ነው የሚሰራው። እኔም ቢዝነሴን የሰራሁት ሆዴና እሷም ቢዝነሳቸውን ነበር ሲሰሩብን የነበረው ከገባችሁ ማለት ነው። አሁን ደግሞ የራሴን ቢዝነስ ልስራ እያለ ነው። አግዙት በቃ ሌላ ወሬ አያስፈልግም።
Idea ው ይሄ ነው guys፣ ሌላ ጉዳይ የለውም። በቃ እዚህ ጋር ቢዝነስ ሰው እኮ ያገናኛል። ይኸውልሽ ሶስት ሰዎች ይገናኛሉ በቢዝነስ፣ ሁለቱ ይጣላሉ፣ ሁለቱ ደግሞ ግድ መታረቅ አለባቸው። It's business። ያለበለዛ ሶስቱም ተለያይቶ መኖር አይቻልም። ሲጀመር ደግሞ ሊያሾ ሲጀመርም ሲጨረስም ከኛ ጋር ነበረች፣ ሶስተኛ አካል ነበረች። So እሷ ብትናገር ያምርባታል። ምክንያቱም ቢዝነስ እየሰራ ነው የነበረው እሷም እኛም ስለነበርን ማለት ነው። አሁን ላይ ግን ይህ ቢዝነስ ቀረ። እዚህ ጋር ደግሞ አመጡኝ።
እዚህ ጋር ደግሞ ያለኝን ነገር ላስተዋውቅ እያልኳችሁ ነው guys። ስለዚህ yeah፣ እኔ እንጃ ብቻ ይሄንን ነው ማለት የምፈልገው። እኔ